ሰንዳ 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 ብለህ ቆየኝ፣ እኔ እስከ ወዲሁ ፍቅርህ ነው የታየኝ። ሰንዳ በል ሰንዳ በል ጎጃም ሰንዳ በል መጣሁ አልቀርም።
ሀገራችን የብዙ ባህልና ትውፊት መገኛ ናት። እነዚህን ጠብቆ በማቆየት እና ለትውልድ በማስተላለፍ በኩል ደግሞ አባቶች ብዙውን ድርሻ ወስደዋል። በተለይ በሁሉም የኢትዮጵያ ክፍሎች ፈረስ በጦርነት፣ በክብር ስነ ስርዓትና በስፖርት እንዲሁም በሌሎች ተግባራት ብዙ ታሪክ ያለው ነው። የስናን ወረዳም ከፈረስ ጋር ያለውን ትውፊት ዘላቂ አድርጎ ለማስቀጠል በወረዳው ውስጥ የሚገኙ የፈረስ ማህበራትን በማሰባሰብ ወረዳዊ የፈረስ ማህበር እንዲመሰረት ጉዞውን ጀምሯል። በእነዚህም የወረዳው ወጣቶችና ስፖርት ጽሕፈት ቤት ባህላዊ ስፖርትን ለማስፋፋት እያከናወነ ካለው ተጠቃሽ ስራ ውስጥ አንዱ የፈረስ ስፖርት አድርጎ እየሰራ ነው። በወረዳ ደረጃ ፈረስ ለክብርና ለመጓጓዣነት የሚጠቀመው የህብረተሰብ ክፍል ቁጥሩ በጣም ከፍተኛ ነው። ይህንን ቁጥር በአንድ በማሰባሰብ ከአባቶች የተወረሰውን ትውፊት ከዛሬው ትውልድ ጋር አጣጥሞ ለማስቀጠል በወረዳ ደረጃ የፈረስ ማህበር ተቋቁሞ እለቱን ያከበረበትን ዝግጅት በዚህ ፕሮግራም አቅርበነዋል።
የሸበሉ ነኝ ፈሪ ማይነካኝ። ማርዬ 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 የጎጃም ልጅና ማርዬ የልምበናበሬ ማርዬ ሳይመሽ በጣም ሳይደክም ገበሬ። የመሌ መሌ የመሌ መሌ የመሌ መሌ የመሌ መሌ የመሌ መሌ የመሌ መሌ ያልተቆጣሁት አልተናገርኩት፣ አልተቆጣሁት አልተናገርኩት፣ የጎጃም ሲሄድ ሰላም ያስኩት፣ የጎጃም ሲሄድ ሰላም ያስኩት። ዘሬ ታወቀ ፍጹም አላገር፣ ዘሬ ታወቀ ፍጹም ባላገር፣ ጎጃሜ ነኝ እኔ ከጎስትራ አገር፣ ጎጃሜ ነኝ እኔ ከበላይ አገር። የመሌ መሌ የመሌ መሌ የመሌ መሌ የመሌ መሌ የመሌ መሌ የመሌ መሌ። አሸበል ገዳዬ ማው ገዳዬ አያሸባዬ ውሃ ጽዮን ማዶን ደጀን ላይ ስደርስ፣ ውሃ ጽዮን ማዶን ደጀን ላይ ስደርስ፣ የሰራ ከላቴን ይለዋል ደርሰስ። የማርቆስ ጎፈሬ ደጀን ሹርባ፣ የማርቆስ ጎፈሬ የደጀን ሹርባ፣ ትምጣዬ ብቸና የሸበሏ ሎጋ ሲገዘት ይውላል ከአንቺ ጋር ያወጋ፣ ሲገዘት ይውላል ከእሷ ጋር ያወጋ። ማሚየው ለኔ፣ ማሚየው ለኔ፣ ማሚየው ለኔ፣ ማሚየው ለኔ፣ ማሚየው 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 ማሚየው። ያበለው በለው ደን ያበለው በለው አያበለው በለው ደን የበለው በለው ይምጣ የሸበሎ ካያው ማማሩ። አያ በለው በለው ደን ያበለው በለው አያ በለው በለው ደን የበለው በለው የሸበሉ ነኝ ፈሪ ማይነካኝ። ማርዬ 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 ማርዬ
ምስጋና ይሆነው እላለሁ። በትክክል ድሮ አባቶቻችን በፈረስ፣ በጋሻ፣ በጦር በዓሉን ያከብሩ ነበር። አሁንም ያንን ተከትለን ዛሬ ልጆች ደግሞ ደርሰን ያን ታሪክ ጠይቀን ይህን በዓል ማክበራችንን በጣም ትልቅ እድል ነው ብዬ ያመሰግናለሁ። ይሄንን እና አሁንም ደግሞ ለሚቀጥለው እየተጠናከርን አገራችንን እያስከበርን ፈረሳችንን እንደዚህ ጠራ እያደረግን ወደፊቱ ባላችን ያሉ ጓዶችን እያቀረብን ወደፊት እኛም ወደፊት መሪ እየሆን በዓሉን ከዓመት አንድ እንድናከብር እኔ ማሳሰቢያውን እሰጣለሁ።
እንደምን አደራችሁ። በመቀጠል ያው ይህን በዓል ላከበሩልንና እንደዚያው ይህን ክብረ በዓል ላዘጋጁ ባለሙያዎች እያመሰገኑ የስናንን ታሪክና ሕይወት የድሮ አባቶቻችን ያቆዩንን በአዲስ ታድሶ እንደገና እንዲበለጽግና እንዲያድግ በማድረግ እነዚህን ያደራጁ ኃይሎችን አሁንም ደግሜ ያመሰግናለሁ። በመቀጠልም አሁን እንዳየነው አስተያየት ዛሬ አዲስ ነገር ነው ያየነው። ለምን ሲባል ከወረዳችን እስካሁን ጥቂት እንጂ ይህን ያህል ከሁሉም ቀበሌ ተገናኝቶ ይህን ያህል ክብር የለም ነበር።
ውድ የስናን ወረዳ የፈረሰኛ ማህበር እንደዚህ በመሆናችሁ አመሰግናለሁ። ሁለተኛው ከዛሬ ጀምሮ እስካሁን አያሌው ጎበዜ ከመጣ እስካሁን ድረስ የስናን ወረዳ ፈረሰኛ ተጠርቶ ያውቅ ዛሬ ነው። እነዚህ ልጆች በመሆናቸው የስናን ወረዳ የስፖርት ጽሕፈት ቤት ኃላፊ ቀስቅሰው ለዚህ ያደረሱን ክብር ተመስገን እላለሁ። እኔ መጀመሪያ ለወደፊት በአመት ሁለት ጊዜ፣ አንድ ጊዜ መስከረም ላይ፣ አንድ ጊዜ ታህሳስ በሰሞን ቀን አድርገን እየተስማማን ማህበራችንን እያስፋፋን ማህበራችንን እያሳደግን እንድንሄድ እኔ ቅድሚያ ምስጋናን አቀርባለሁ። ጨርሻለሁ። እዚህ
ክብር ምስጋና ያርግላችሁ፣ እግዚአብሔር ባርካችሁ፣ እግዚአብሔር ቀድሳችሁ። በጣም ይሄ ነገር በጣም ደስ እያለ ነው። መንግስታችንም አሁንም የመንግስት በላይ ያርገው። በቀደም ጊዜ እንኳን እንደዚህ ፈረስ ተሰብስቦ እንደዚህ ሊሰለፍ ቀርቶ በየቆጥቋጦ ስር እየሆነ በሽታ እያደረበት ውርጭ እየመታው ነበር። አሁን ግን ሰርታችሁ ብሉ እያለ መንግስት ነጣውቱ እያለ እንዲያውም ተንትኑ ተስራው ሁለመና ስራ እንደገና ለውርጋጥ እየከፈተ አስተያየት እየሰጠ ትምህርት እያስተማረ እዚህ የደረሰ መንግስት ስለሆነ አሁንም እሱን ያቆይልን። እናንተም አብራችሁ ቆዩበት። እናንተም እግዚአብሔር ክብሩን፣ ጸጋውን፣ አንደበቱን፣ ጉልበቱን፣ ጤናውን ይስጣችሁ።
በሰው እጅ አይገባም። ያ ምን ሆነ?
እዚህ ላይ አቶ
አንተ የሆ የተባለው ሁሉ አንተ የሆ እንደሚፈጸም